ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ይህንን channel subscribe በማድረግ ጀምሩ። Like እና share ማድረግ እንዳትረሱ። Club World Cup የዓለም የክለቦች ዋንጫ ወሳኝ ምዕራፍ ላይ ደርሷል። ሶስት የአውሮፓ ትልልቅ ክለቦች እና አንድ የደቡብ አሜሪካ ክለብ ይዞ በግማሽ ፍጻሜ ጠንከር ያሉ ጨዋታዎችን ልንመለከት ነው። ፍሉሚኔንሲ፣ ቼልሲ፣ ሪያል ማድሪድ እና ፓሪስ ሴን ዠርመን በዚህ በግማሽ ፍጻሜ ያሉ፣ አልሂላል፣ ፓልሜራስ፣ ዶርትሙንድ እና ባየር ሙኒክን የገጠሙበት የሩብ ፍጻሜ ጨዋታ ላይ እነሱን አሸንፈው ነው እንግዲህ አሁን ወደ ግማሽ ፍጻሜ ያለፉት። እነዚህ ቡድኖች በግማሽ ፍጻሜ ብርቱ ፉክክር ለማድረግ ተዘጋጅተዋል። ታዲያ ማን ለፍጻሜ አልፎ ይህንን ለመጀመሪያ ጊዜ በ32 ክለቦች መካከል የተደረገ የ Club World Cup ዋንጫን ያነሳል የሚለው ጥያቄና የሚያጓጓም ነው ደግሞ ጨዋታው። ለግምት እንዲያንደረድረን ግን የቀሩት አራት ክለቦች በዝርዝር እንመለከታለን። እንግዲህ ከሳምንታት በፊት በ32 ክለቦች መሀል ለመጀመሪያ ጊዜ የሚደረገው የዓለም የክለቦች ዋንጫ በአሜሪካ መደረግ ሲጀምር ብዙ አነጋጋሪ ጉዳዮች ነበሩት። አንደኛ ከውድድር ዘመኑ መጠናቀቅ በኋላ ወዲያው የመጣ ውድድር ስለሆነ በተጫዋቾች ላይ ድካም ስለሚኖር፣ ደግሞ የአየሩ ሁኔታ በአሜሪካ የነበረው፣ ከዛም ባለፈ ደግሞ የመጫወቻ ሜዳዎቹ ብዙ complain ሲቀርብባቸው ነበር እና ከብዙ መነጋገሪያ በኋላ ግን አሁን ውድድሩ እነዚያን 32 ክለቦች ቀነጣጥቦ እንግዲህ አራት ቀርተዋል። ውድድሩ ደግሞ የ mid season summer ወይም በዚህ መሀል ላይ የመጣ የዩኤፋ ቻምፒየንስ ሊግ ለማለት በሚያስደፍር መልኩ ነበረ ይሄንን የግማሽ ፍጻሜ ማየት የሚቻለው። ከወደ አውሮፓ እንግዲህ ሶስት ክለቦች አሉ። ደግሞ ከአውሮፓ ያለው ነው የፍሉሚኔንሲ ክለብ አለ፣ የብራዚሉ ክለብ፣ እና እሱ ባይኖር እንደው ይሄ በግማሽ ፍጻሜ የምንመለከታቸውን ትልልቅ ክለቦች በቻምፒየንስ ሊግም እንደምንመለከታቸው አይነት ነው እና አይነቱን ለየት የሚያደርገው ደግሞ እንዲህ ያሉ ክለቦች እዚህ መድረሳቸው ነው እና ይሄም አንድ የሚያጓጓና ለየት ያለ ነገር ነው። እሱን እንመለከታለን። እንግዲህ ይሄ ግማሽ ፍጻሜ ቼልሲ፣ ሪያል ማድሪድ እና ፔዤን ሲይዝ እነዚህ ሶስት ክለቦች በቅርብ ጊዜያት የአውሮፓ ቻምፒየንስ ሊግ አሸናፊ ናቸው። በውድድሩ እንግዲህ በደቡብ አሜሪካ ክለቦች ችላ በማይባል መልኩ ጥሩ perform አድርገዋል። በተለይ የብራዚል ክለቦችን ማንሳት ይቻላል ከአርጀንቲና ይልቅ። አሁንም አንዱ የግማሽ ፍጻሜ ተፋላሚ ሆኗል ፍሉሚኔንሲ። እሱንም እንመለከታለን። እንግዲህ የዓለም ክለቦች ዋንጫ የጥሎ ማለፍ ጨዋታዎች ሀያላን ክለቦችን ሳይጠበቅ ከውድድሩ የወጡበትም ነው። ሌሎቹ ደግሞ እንደተጠበቁትም ለግማሽ ፍጻሜ የበቁበትና አስገራሚ ጨዋታዎችንም የተመለከትንበት ነው። አሁን እንግዲህ በውድድሩ በዩናይትድ ስቴትስ አጓጊ ሶስት መርሃ ግብሮች ይጠበቃሉ። በዚህ ውድድር ከምድብ ጨዋታዎች በኋላ እንግዲህ ማንቸስተር ሲቲና ኢንተር ሚላን በጥሎ ማለፍ ከተጋጣሚዎቻቸው አንጻር አስደንጋጭ ሽንፈት ነበር ማለት ይቻላል የገጠማቸው። እናም ከውድድሩ መውጣትንም ያስከተሉ ነበሩ እነዚህ ሽንፈቶች። አሁን ደግሞ በግማሽ ፍጻሜ ሁለቱ የአውሮፓ መድረክ ሀያላን ክለቦች ሪያል ማድሪድ እና ፔዤ የሚያደርጉት ጨዋታ በጣም ልብ ሰቃይ ነው ማለት ይቻላል። አጓጊና ውድድሩን በመጨረሻ ሰዓትም ቢሆን ለማየት የሚያነሳሳ መርሃ ግብር ነው ይሄኛው። ለነገሩ ሁለቱም የግማሽ ፍጻሜ ጨዋታዎች ከፍተኛ መጠበቅ ያላቸው ናቸው። ትኩረትንም የሚስቡ ጨዋታዎች ናቸው። ከምክንያቱ አንዱ ደግሞ ከአውሮፓ ያልሆነው ብቸኛ ክለብ ፍሉሚኔንሲ የእንግሊዙን ታላቅ ክለብ ቼልሲን ይገጥማል። ከባድ ትግልም ይጠብቀዋል በዚህ ውድድር። በሌላኛው ጨዋታ ደግሞ all European semi final ነው የምንመለከተው፣ ፔዤ እና ሪያል ማድሪድ የሚያደርጉት ጨዋታ ማለት ነው። እንግዲህ በመጨረሻ ሰዓትም ቢሆን እየደመቀ በመጣው በዚህ ውድድር ዋንጫውን የመውሰድ የበለጠ እድል ያለው የትኛው ቡድን ነው እና በጥሩ form ላይስ ያለው የትኛው ቡድን ነው የሚለውን እንመለከታለን። ለመገመት እንዲያስችለን እነዚህን አራት የቀሩ ቡድኖችን ከውድድሩ ከግማሽ ፍጻሜ ደጃፍ እንዴት ደረሱ የሚለውንም ነገር አብረን አያይዘን እንመለከታለን። እስኪ ብቸኛ የሆነውን ክለብ እናስቀድም። ከወደ ደቡብ አሜሪካ የብራዚሉ ክለብ ፍሉሚኔንሲ በውድድሩ እንግዲህ ከቀሩ underdog ክለቦች ብቸኛው ነው። ግን ደግሞ ወደ semi final የመጣበት መንገድ እድለኛ ከመሆን ብቻም በጣም የራቀ ነው። እድለኛ ስለሆነ ብቻ አይደለም እዚህ የደረሰው። ጨዋታዎቹን በጣም ፈታኝ የነበሩ ጨዋታዎችን አልፎ ነው። ዝቅተኛ ግምት በተሰጣቸው የ group stage ጨዋታዎች በጣም ግሩም ነበረ። ጥብቅና ደግሞ ጠንካራ የሆነ የተከላካይ መስመርም በውድድሩ ከታዩ አንዱ ነው። በዚህ ምክንያት የተከላካይ መስመሩ በጣም ጠንካራ ነው። በምድብ ጨዋታዎች እንግዲህ የብራዚል ክለቦች በሜዳ ላይ ቀላል ፈተና አልነበሩም ለአውሮፓውያኑ፣ ትልቅ ፈተና ነበር የሰጧቸው።
ለግማሽ ፍጻሜ የበቃው ፍሉሚኔንሲ እንግዲህ ለዚህ አንዱ ማሳያ ነው ማለት ይቻላል። ይሄ ቡድን ልምድ ያለው center back ም አለው። ቲያጎ ሲልቫ እንግዲህ የቀድሞ የቼልሲ ተጫዋች ነው። አሁን ደግሞ የቀድሞ ክለቡን የሚገጥማል ማለት ነው። የ2023 ኮፓ ሊበርታዶሬስ ቻምፒዮኑ ፍሉሚኔንሲ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ የነበረውን ኢንተር ሚላን ሩብ ፍጻሜ እንዳይደርስ አድርጎታል። ከዛም አሰናክሎታል እና ትንሽ ግምት የሚሰጠው ቡድን አይደለም። እስካሁን እንግዲህ የትኛውም የአውሮፓ ትልቅ ክለብ ለማሳካት የሚፈልገውን አሳክቷል ማለት ይቻላል። በዚህ ውድድር ፍሉሚኔንሲ እንግዲህ ግማሽ ፍጻሜ ያልደረሰ የትኛውም ክለብ የሚቀናበት ነው። ይሄ ቡድን ውጤታማነቱ በጣም አስደናቂ ነው። በውድድሩ እስከ ፍጻሜ ለመጓዝና የዋንጫ ተስፋ ካለውም ለማየት በግማሽ ፍጻሜው ቼልሲ ላይ ጨካኝ መሆን ይገባዋል። ይሄ ቡድን እንግዲህ በውድድሩ ተመልካች ፍላጎት እንዲኖረው እንዲህ ያሉ ክለቦች በዚህ ሁኔታ መገኘታቸው በጣም አስፈላጊ ነው። ሀያላኑ የሚቀሩበት የቻምፒየንስ ሊግ ውድድር የተለየ መልክ መስጠት ካለበትም እንግዲህ የግዴታ እንደዚህ አይነት ክለቦች በርቀት መጓዝ አለባቸው። ከቻምፒየንስ ሊግ የተለየ ነው ብለን ካሰብንና ደግሞ interest ማሳደር ከቻለ እንዲህ ያሉ ክለቦች በርቀት መጓዝ ይኖርባቸዋል ማለት ነው። የፍሉሚኔንሲ በግማሽ ፍጻሜ ተጋጣሚ ሆነው ቼልሲ ደግሞ እንዲሁ በዚህ ውድድር favorite fixture ከገጠማቸው ክለቦች አንዱ ነው። በምድብ ጨዋታ ፍላሚንጎ በመጠኑ ፈትኖታል። በእርግጥ ሌሎቹን ግን እንደ ሎስ አንጀለስ እና ኤስፔራንስ ያሉትን ጨፍልቆ ነበር ያለፈው ማለት ይቻላል። በፍላሚንጎ ጨዋታ እንግዲህ ጃክሰን በቀይ ካርድ ከሜዳ መውጣቱ ይታወሳል። በዚያ ጨዋታ የነበረ መውረድ እንግዲህ የኤንሶ ማሬስካን ቡድን የውድድሩ favorite team እንዳይሆን ምልክት የሰጠ ነበር። ልክ በፕሪሚየር ሊግ ጨዋታዎች የውጤት ማጣት እንግዲህ ዋጋ ሲያስከፍለው ተመልክተናል እና እንደዛ አይነት ይመስል ነበረ። ግን ደግሞ ይሄ ሀሳብ ሙሉ በሙሉ ተቀባይነት እንዳይኖረው አደረገ። ቼልሲ በተገኘው አጋጣሚ በሜዳ ላይ consistent መሆንንም እያሳየ መጣ። አጋጣሚዎችንም መጠቀም ጀመረና ያንን አሳየ። ክለቡ እንግዲህ ያኔ በምድብ ጨዋታ በደረሰበት ሽንፈት ወደ መስመር እንዲመለስ አድርጎታል ማለት ይቻላል። ያኛው ጨዋታ በጥሎ ማለፍ ጨዋታ እንግዲህ በቤኔፊካና ፓልሜራስ ላይ ድል ነው የተቀዳጀው። ከዛ በኋላ ግን እንዲህም ቢሆን ያለ ድካም አልነበረም። ቡድኑ አሳሳቢ ነገሮችም አሉት። ደግሞ በውድድሩ እንግዲህ ከኮል ፓልመር በላይ ብዙ shot ያደረገ ተጫዋች አንድ ብቻ ነው። ፓልመር 16 shot አድርጓል። እንግሊዛዊ በነበረው በዚህ ሁሉ ጥረትና ድካም ግን አንድ ጎል ብቻ ነው ያስቆጠረው። ደካማ xG ነው ማለት ነው የነበረው፣ 0.06 per shot ማለት ነው። ይሄ ማለት እንግዲህ የቡድን አጋሮቹ በአደገኛ ሁኔታ ውስጥ እሱን ለማግኘት መቸገራቸውን ያሳያልና ቼልሲ በዚህ በኩል ይህንን ድካም አይቷል ማለት ይቻላል። በሌላ በኩል ግን እድሎችንም ለመፍጠር ሌሎች varieties ም እንዳሉት የተመለከተበት ነው። ቼልሲ ፔድሮ ኔቶ እንግዲህ በመሪነት ይቀመጣል። በአምስት ጨዋታዎች 10 እድሎችን ፈጥሯል። ከፓልመር፣ ኤንዞ ፈርናንዴዝ እና ማርክ ኩኩሬያ ቀድሞ ያስቀምጠዋል። የተከላካይ መስመሩም ቢሆን ደግሞ ብዙ መሻሻሎች አሉት። በ final third እንግዲህ ተጋጣሚዎቹ ደካማ አድርጓቸዋል ማለት ይቻላል። በጨዋታ ጥቂት shot ኦችን concede ያደረጉ ቡድኖች አምስት ብቻ ናቸው፣ ከቼልሲ በተሻለ ማለት ነው። ከዛ በኋላ ቼልሲ ነው የሚመጣው፣ 7.6 ነው ያስመዘገበው። ሌላኛው ግን የቼልሲ በጣም ጥሩ ነገር እና በዚህኛው ውድድር ላይ አሳይቷል ተብሎ የሚነሳው ሌላኛው ጥሩ ነገር በ short corner ላይ ያለው ነገር ነው። አጫጭር ኮርናዎችን ወይም የማዕዘን ምቶችን የሚጠቀምበትን መንገድ ማንሳት ይቻላል። የማዕዘን ምቶችን በአጫጭር pass ወይም ደግሞ close range pass የቡድን አጋርን ማግኘት ወይም ደግሞ ኳስ የማቀበል ታክቲክ ነው። በቀጥታ ወደ ፍጹም ቅጣት ምት ሳጥን ኳሱን ከማሻገር ይልቅ እንደተለመደው ማለት ነው፣ አንድ ኮርና ውጭ ይኖራል፣ ሌሎቹ በዛው በሳጥን ውስጥ ይኖራሉና እንደዛ ከማድረግ ይልቅ ሁለት ተጫዋቾች በማዕዘኑ አካባቢ ይገኛሉ። ኮርናውን የሚያነሳ ደግሞ አንድ ሌላ ተጫዋች አለ። ስለዚህ ለሶስት ይሆናሉ። ያንን triangle በመስራት በጣም ተቀራርበው ይገኛሉ። ይሄ ደግሞ እንግዲህ ቼልሲ የተጋጣሚ ተከላካይ በሳጥን ውስጥ በቁጥር አንሶ እንዲታይ ያደርገዋል። በጣም አስተማማኝ approach ነው ማለት ይቻላል። ልዩ ልዩ አይነት ስኬታማ ውጤቶችም ያሉት ነው። እንግዲህ የተለመደውን አይነት የጎል እድል ለመፍጠርና ደግሞም ቡድኑ ለረጅም ጊዜያት ይዞት የነበረውን የኳስ ቁጥጥር ከማጣት በኋላ possessive sequence መልሶ የሚያገኝበትም ነው እና ብዙ አማራጮችን የሚሰጥ ቼልሲ እየተጠቀመበት ያለው አንዱ የ corner tactic ነው ማለት ይቻላል በዚህኛው ውድድር ላይ። በአጠቃላይ ይሄ summer እንግዲህ ለቼልሲ በጣም ግሩም የሚባል ነው። በማሬስካ ስር ሁለተኛ የውድድር ዘመን መጀመሪያው ማለት ነው። የ2021 Club World Cup ቻምፒየኑ ወደ final ለመድረስ የሚያደርገውም ጉዞ ላይ ነው የሚገኘው። እንግዲህ የኤንዞ ማሬስካ ቼልሲ በግልም በቡድንም ደምቆ እየታየ ነው ያለው በዚህ ውድድር። በተጠናቀቀው የውድድር ዘመን መጨረሻ እንግዲህ form ያደረጉት በራስ መተማመን እዚህ ውድድር ላይም እየመራቸው ነው ማለት ይቻላል። በጣም well organized ቡድን ነው እየተመለከትን ያለ ነው። በደንብ የተደራጀ፣ በደንብ የተዘጋጀ፣ በጨዋታዎች ላይ ወሳኝ moment ኦችን መጠቀም የሚችል፣ የ squad depth ያለውም ነው፣ ደግሞ ጥልቀት ያለው ስብስብም ያለው ነው ይሄ ቼልሲ። እና ዋንጫውን ወሰደም አልወሰደም ግን የውድድር ቆይታው ለማሬስካ በጣም አስደሳች ነበር ማለት ይቻላል። ሌላኛው ቡድን ሪያል ማድሪድ ነው። እንግዲህ ከአስቸጋሪው የ2024/25 የውድድር ዘመን በኋላ ይሄ tournament አዲሱ አሰልጣኝ ሻቪ አሎንሶ ስራውን ወይም የስራውን መጀመሪያ የሚያይበት ነው ማለት ይቻላል። ከዚህ መነሻ እንግዲህ መጠበቁም በዚያው ልክ ነበረ። ግን መጠነኛ መልሶ ግንባታ ላይ ያለ ክለብም ስለሆነ ያ መጠበቅ እንደዛ ነበር። ግን ያም ቢሆን ከከባድ ተፎካካሪዎች አንዱ ነው። አሁንም ቢሆን ሪያል ማድሪድ ትሬንት አሌክሳንደር አርኖልድ እና ዲን ሃውሰን እንግዲህ ከሊቨርፑል እና ቦርንመዝ ክለቡን የተቀላቀሉ አዳዲስ ተጫዋቾች ናቸው። ከሁሉ በላይ ግን በእነዚህ አምስት ጨዋታዎች ሪያል ማድሪድ ያገኘው ወይም ደግሞ የወሰደው ትልቅ ትምህርት የጎንሳሎ ጋርሲያ ለዋና ቡድን መጫወት ያሳየበትን ዝግጁነት ነው ማለት ይቻላል። በዚህ tournament ሪያል ማድሪድ የኪሊያን ኤምባፔን backup ያጠናበትም ነው፣ ሉዊስ ጋርሲያን ማለት ነው። የ21 ዓመት ወጣት እንግዲህ ተተኪ መሆኑንም አሳይቷል። አዲሱ አሰልጣኝ ለጣለበት እምነት ምላሽ የሰጠበትም ነው። ይሄኛው ውድድር ለጋርሲያ በጣም የተለየ ነው ማለት ይቻላል። በምድብና ሩብ ፍጻሜ ጨዋታዎች ጎሎቹን አስቆጥረዋል። ከዲማሪያና ማርኮስ ሊዮናርዶ ጋር እኩል አራት ጎሎች አሉት። እንግዲህ ሁለቱም ቤኔፊካም አልሂላልም ከውድድሩ ወጥተዋል። እነዚህ ተጫዋቾች የነበሩበት ቡድን አሁን በውድድሩ የለም። ስለዚህ ከዚህ በኋላ አንድ ጎል መጨመር ጋርሲያን በውድድሩ ያልተጠበቀ Golden Boot አሸናፊ የሚያደርገዋል ማለት ነው። እንግዲህ ቀድሞም ቡድኑ በሚገባ ሲያገለግል የቆየው ፌዴሪኮ ቫልቬርዴም የራሱን ድርሻ በሚገባ እየተወጣ ነው። ከኡሩጓይና ሪያል ማድሪድ ደጋፊዎችም የማያቋርጥ ድጋፍ እያገኘ ነው። ደግሞም የሚገባው ነው ይሄ ተጫዋች። ቪኒ ጁኒዮር እና ጁድ ቤሊንጋምም ቢሆኑ እያንዳንዳቸው ስምንት ስምንት እድሎችን ፈጥረዋል። ቲቦ ኮርቷ በ tournament ኡ እጅግ ዋጋ ካላቸው ግብ ጠባቂዎች መካከል ደግሞ አንዱ እንደሆነ ማንሳት ይቻላል። የመጀመሪያ አምስት ጨዋታዎች እንግዲህ አሎንሶ በጣም ጠንካራ ስራ እንደሚጠብቀው ማሳያ ናቸው። ብዙ ስራ እንደሚጠብቀው ማስረጃ ናቸው ማለት ይቻላል። በእርግጥ ቡድኑ በሻቪ አሎንሶ ስር የሆነ momentum አግኝቷል። System ኡ ምንም ይሁን ግን ቡድኑ energy አግኝቷል። ከማይካደው individual quality ጋር ደግሞ ሲገናኝ ለማቆም የሚያስቸግር እጅግ በጣም ከባዱ ቡድን እንደሚሆንም ነው የሚጠበቀው። በውድድሩ አልሂላል ብቻ ነው ድል የነፈጋቸው እንጂ ፓቹካ፣ አርቢ ላይፕዚሽ እና ዩቬንቱስ፣ በቅርብ ደግሞ ቦሩሲያ ዶርትሙንድ በሪያል ማድሪድ level መሆን ያልተቻላቸው ቡድኖች እንደሆኑ ተመልክተናቸዋል። ጎንሳሎ ጋርሲያ ግን ያልታሰበ ራዕይ ነው ማለት ይቻላል። ቲኤኤ እንዲሁ በቡድኑ በደንብ settle እያደረገ ነው። ፌዴሪኮ ቫልቬርዴ በጣም ምርጥ ተጫዋች ነው። ኪሊያን ኤምባፔም ቢሆን ከህመሙ አገግሞ ተመልሷል። አሁንም ሌላ major title ከማሸነፍ የሚያቆማቸው ነገር ብዙ አይደለም። ይሄንን ቡድን ባልተለመደው ውድድር በ32 ክለቦች መሀል ለመጀመሪያ ጊዜ በተደረገው ማለት ነው የተለመደው ቻምፒየን ቡድን ሪያል ማድሪድ አለ እና እሱም ትልቅ ግምት የሚሰጠው ነው። የመጨረሻውና ሌላኛው ቡድን ደግሞም ከሁሉም ትልቅ የማሸነፍ ግምት የተሰጠው ፓሪስ ሰን ዠርማን አለ። ሁሉም ክለቦች እንግዲህ ወደዚህ ውድድር ሲመጡ ቡድኑ በሜዳ ላይ ስለሚያደርገው ነገር ያውቃሉ ማለት ይቻላል። ፔዤ ያጠቃል፣ ምንም ጥያቄ የለውም። ምክንያቱም ሁልጊዜም የቡድኑ አጨዋወት ወይም ጨዋታ ጠንካራ phase attack ስለሆነ ማለት ነው። የቀድሞውን ተውትና እንደው ቢያንስ ግን የቅርቡ ፔዤ እንከን የለሽ ለማለት በሚያስደፍር መልኩ በጣም ገናናና ዝነኛ የሚያስፈራ ቡድን ሆኗል። የዚህ ውድድር ደግሞ የሉዊስ ኤንሪኬ ቡድን ቻምፒየንስ ሊጉ በሄደበት መንገድ ላይ ነው ያለው ማለት ይቻላል። ካቆመበት የቀጠለ ቡድን ነው። እዚህ ላይ እንደውም ተከላካዩን ማሻሻልንም ጨምሯል ማለት ይቻላል። በአምስት ጨዋታዎች ፔዤ በሜዳ ላይ ምርጡ የተከላካይ ክፍል ያለው ነው። አንድ team ብቻ ነው በጨዋታ ጥቂት shot concede ያደረገው ከፔዤ በተሻለ፣ 7.4 ማለት ነው። እንግዲህ አጨዋወቱ በጣም የሚደንቅ ነው። Pressing ኡ ደግሞ ተጋጣሚ possession sustain እንዳያደርግ የሚያደርግ ነው እና ይህንን ነስቷቸዋል ለብዙ ተጋጣሚ ክለቦች። ጃማል ሙሲያላ እንግዲህ የደረሰውን ጉዳት ታስታውሳላችሁ። ከዛ አሰቃቂ ጉዳት በኋላ የባየር ሙኒክ ደጋፊዎች እንግዲህ ዶናሩማ ጸጸት እንዲሰማው ማሰባቸውን በቀላሉ ልንረዳው እንችላለን። በጣም አሰቃቂ ነበረ። እንግዲህ በባየርን ደጋፊዎች ዶናሩማ ያ ሊደርስበት ይችላል፣ ምንም ጥያቄ የለውም። ግን በ shot stopping ጥቂት ግብ ጠባቂዎች ተጽዕኖ መፍጠር ይችላሉ። ከነዛ መካከል አንደኛውን ደግሞ ዶናሩማን በዚህ ቡድን ውስጥ ማንሳት ይቻላል። እንዲሁ ኡስማን ዴምቤሌ በጉዳት የምድብ ጨዋታ miss ከማድረግ በኋላ ወደ ሁልጊዜውም ጥሩ አቋሙ መጥቷል ማለት ይቻላል። በጥሩ ብቃት ታይቷል። ከተጠባባቂ ወንበር በመነሳትም ባየርን ሙኒክ ላይ ጎል አስቆጥሯል። ዦዋው ኔቬስ እና አሽራፍ ሀኪሚ፣ ስለእነሱ እንግዲህ ምን ማለት ይቻላል? እንዲሁ እንደ ተከላካይ፣ እንደ መስመር ተከላካይ ሳይሆን በፊት መስመር ላይ እንግዲህ ተጋጣሚ ላይ አደጋ የሚፈጥሩ ናቸው፣ በመስመር እንቅስቃሴዎቻቸው ማለት ነው። የውድድር ዘመኑን እንግዲህ በድሎች ከማጠናቀቅ በኋላ ጥያቄዎች ቢኖሩ እንኳን፣ የሉም ግን ቢኖሩ እንኳን ፔዤ በፍጥነት መልሷል ማለት ይቻላል። በሜዳ ላይ በሚታመን በሚታይ ብቃት ማለት ነው። Domestic እና continental ድሎችን አጣጥሟል ፔዤ። Famous treble ለመፈጸም አሁን global title ይቀረዋል፣ የዓለም የክለቦች ዋንጫ ማለት ነው። ኩፕ ደ ፍራንስን ደግሞ እዚህ ላይ ከተጠቃለለ quadruple ማለት ነው። በውድድሩ ከቀሩ ክለቦች ብዙ ግምት ለፔዤ መሰጠቱ እንግዲህ አያጠራጥርም፣ ከባለፈው የውድድር ዘመኑ በነበረው ብቃት አንጻር ማለት ነው። አሁን ደግሞ የሉዊስ ኤንሪኬ ቡድን the best in the business ማለት ይቻላል፣ በጣም በብዙ ርቀት ከሌሎቹ ክለቦች በተሻለ። እናም ትልቅ ግምት ከሚሰጣቸው ክለቦች በዋናነት ወይም በቀዳሚነት ፔዤን ማንሳት ይቻላል። የግማሽ ፍጻሜ ጨዋታዎች ይደረጋሉ። ፍሉሚኔሲ ከቼልሲ፣ ፔዤ ደግሞ ከሪያል ማድሪድ የሚያደርጓቸው ጨዋታዎች ይጠበቃሉ። እና እናንተስ ስለ ፍጻሜ ማንን ትጠብቃላችሁ? ዋንጫውንስ ማን ያነሳል? ግን ከዛ አስቀድሞ ከፍጻሜ በፊት ያለ የግማሽ ፍጻሜ ጨዋታዎች አሉና ይሄንን አልፎ ማን ዋንጫውን ያነሳል፣ ማንስ ለፍጻሜ ደርሶ የዚህ ውድድር ቻምፒየን ይሆናል የሚለውን ግምታችሁን አስቀምጡልኝ። አመሰግናለሁ።